ጤና ይስጥልን። ይህ ቁም ነገር ሚዲያ ነው። ግብፅ ሁለተኛውን የጦር ጀነራሏን ዛሬ በኮሮና ቫይረስ ሳቢያ አጣች። የግብፅ ጦር ኃይል ከፍተኛ ጀነራል የሆኑት ሜጀር ጀነራል ሻፊ አብዱል ዋሂድ ዳውድ በኮሮና ቫይረስ ሳቢያ ሕይወታቸው ማለፉን የግብፅ መንግስታዊ የቴሌቪዥን ጣቢያ ዛሬ ረፋድ ላይ ባሰራጨው ዜና አስታወቀ። ጀነራሉ ስለሞቱበት ሁኔታ ዝርዝር መረጃ ያልሰጠው የግብፅ ቴሌቪዥን ጀነራሉ የኮሮና ቫይረስ ስርጭትን ለመመከት በሚደረግ ዘመቻ ላይ ያሉ አርፈዋል ከማለቱ ውጪ ተጨማሪ ማብራሪያ አልሰጠም። በትላንትናው ዕለት የመጀመሪያው የግብፅ የጦር ጀነራል ካሊድ ሳውድ በተመሳሳይ ምክንያት ከዚህ ዓለም በሞት መለየታቸው መገለጹ ይታወሳል። ጀነራል ሻፊ በሀገሪቱ ጦር መከላከያ ኢንጂነሪንግ ዘርፍ ውስጥ የሜጋ ፕሮጀክቶች ኃላፊ ሆነው ሲያገለግሉ የነበረ ሲሆን፣ ባለፈው እሁድ ከዚህ ዓለም በሞት የተለዩት ጀነራል ካሊድ በዚሁ ዲፓርትመንት ውስጥ የውሃ ፕሮጀክቶች ኃላፊ ነበሩ። በሀገሪቱ የጦር ኃይል ውስጥ ሶስተኛው ሰው የሆኑት ጀነራል መሐመድ ሳሊም ከሳምንት በፊት ሁለቱን ጀነራሎች እንዳገኟቸው የሚገልጹ ዘገባዎች መውጣታቸውን ተከትሎ ጀነራሉ በመልካም ጤንነት ላይ ናቸው ሲል የግብፅ ጦር ኃይል መግለጫ ለማውጣት ተገዷል። ጀነራል ሻፊ አብዱል ሐሚድ በፕሬዝዳንት ሆስኒ ሙባረክ የስልጣን ዘመን በልዩ ልዩ የጦር ክፍሉን በመምራት የሚታወቁ ሲሆን በሀገር መከላከያ ሚኒስትርነትም አገልግለዋል። ጀነራሉ በግብፅ አሸባሪ ተብሎ በተፈረጀው የሙስሊም ወንድማማቾች የፖለቲካ ቡድን ላይ በተለያየ ጊዜ በሚወስዱት የኃይል እርምጃ የግድያ ሙከራ የተደረገባቸው ሲሆን፣ እንደ አውሮፓ ዘመን አቆጣጠር በ1990 በተሞከረባቸው የግድያ ሙከራ ያመለጡት ለጥቂት ነው። በዚህ የግድያ ሙከራ አብረዋቸው የነበሩት የፓርላማ አባል ሕይወታቸው ማጣታቸው ይታወሳል። የኮሮና ቫይረስ በአፍሪካ በስፋት ከተሰራጨባቸው ሀገራት መካከል ቀዳሚ የሆነችው ግብፅ እስካሁን 327 ሰዎች በላይ በቫይረሱ መያዛቸው ሲገለጽ፣ በትላንትናው ዕለት ብቻ 33 ሰዎች በቫይረሱ መያዛቸው ይፋ ተደርጓል። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ የኮሮና ቫይረስ በግብፅ ከገባ በኋላ ለመጀመሪያ ጊዜ ባለፈው ሳምንት መጀመሪያ ላይ ባደረጉት ንግግር ግብፃውያን በአንድነት ቆመን ቫይረሱን እንፋለመዋለን ቢሉም የቫይረሱን ስርጭት መግታት እንዳልቻሉ ከካይሮ የሚወጡ ዘገባዎች ያሳያሉ። ያም ሆኖ የሁለቱ ጀነራል መኮንኖች ሞትን ተከትሎ በቫይረሱ ስለመያዛቸው አስቀድሞ መረጃ ለሕዝቡ ባለመሰጠቱ የተነሳ ተቃውሞዎች መቀስቀሳቸው ተዘግበዋል። በግብፅ የጀነራሎቹ ሞት ጨምሮ እስካሁን ድረስ በቫይረሱ ሳቢያ 14 ሰዎች ሕይወታቸውን አጥተዋል። የግብፅ ጤና ጥበቃ ሚኒስቴር ያሰራጨው ዘገባ እንደሚያመለክተው ከሆነ እስካሁን ድረስ ባለፉት 3 ቀናት ሕይወታቸውን ያጡ ሰዎች በሙሉ ግብፃውያን ሲሆኑ በለይቶ ማቆያ ውስጥ እንዲቆዩ የተደረጉ ዕድሜያቸው ከ56 ዓመት በላይ የሆናቸው ሰዎች መሆናቸውን አረጋግጧል። በኮሮና ቫይረስ ሳቢያ የግብፅ ኢኮኖሚ ከባድ ውድቀት ውስጥ እየገባ ሲሆን የሀገሪቱ የአክሲዮን ገበያ ባለፉት 30 ዓመታት ታይቶ በማይታወቅ ሁኔታ ውድቀት እያጋጠመው ነው ተብሏል። የግብፅ መንግስት የኮሮና ቫይረስን ለመከላከል የ100 ሚሊዮን የግብፅ ፓውንድ መመደቡን የሀገሪቱ ፕሬዝዳንት ጽሕፈት ቤት ያወጣው መረጃ ያሳያል። ይህ ቁም ነገር ሚዲያ ነው።